ሊባኖስ የገባው የእስራኤል 98ኛው እሳቱ ክፍለ ጦር፣ የእስራኤል አምስት ገመናዎች በሊባኖስ። የእስራኤልና ሊባኖስ ጉዳይ እያደር መጋጋል እንጂ መቀዛቀዝ አይታይበትም። ይባስ ብሎ አሁን የእስራኤል አደገኛውና እሳቱ ተብሎ የሚጠራው 98ኛው ክፍለ ጦር ወደ ደቡባዊ ሊባኖስ ተጨማሪ ኃይል ሆኖ ገብቷል። በተጨማሪ ደግሞ የእስራኤልን ገመና የሚያጋልጡ አዳዲስ መረጃዎች ወጥተዋል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ የእስራኤልና የሊባኖስ ጉዳይ ዛሬ የተጀመረ አይደለም። ከዓመታት በፊት ተቋርጦ አሁን የቀጠለ እንጂ። ከትናንት ዛሬ በሚብሰው የሰሞኑ የእስራኤል ወረራ አዳዲስ ጉዳዮች እየተሰሙ ሲሆን ከእነዚህ መካከል አደገኛው የእስራኤል 98ኛ ክፍለ ጦር በድጋሚ ድምፁን አጥፍቶ ወደ ሊባኖስ መግባት መነጋገሪያ ሆኗል። ታዲያ በዛሬው ቆይታችን ስለዚህ ክፍለ ጦር አደገኛነትና ብቃት እንዲሁም ብታውቋቸው የምንላቸውን አምስት አበይት የእስራኤል ገመናዎችን አዘጋጅተን ወደ እናንተ መጥተናል። አብራችሁን ቆዩ። እስራኤል አደገኛውን እሳት የተሰኘ 98ኛ አየር ወለድ ክፍለ ጦርን ወደ ሊባኖስ አዝምታለች። 98ኛ አየር ወለድ ክፍለ ጦር ማለት ደግሞ አደገኛና ሀገሪቱ አሉኝ ከምትላቸው ክፍለ ጦሮች ሁሉ የላቀው ሲሆን ልዩ መጠሪያው በዕብራይስጥ ሀኢሽ ነው። በአማርኛ ደግሞ እሳት እንደማለት። ለመጀመሪያ ጊዜ ክፍለ ጦሩ የተመሰረተው በ1974 ዓመተ ምህረት በዮም ኪፑር ጦርነት ወቅት ሲሆን ያኔም ልክ እንዳሁኑ እስራኤልን በድንበሮቿ በኩል ከሶሪያና ከሊባኖስ የሚቃጡ ጥቃቶችን ሲከላከል ነበር። በውስጡ የላቁ ወታደራዊ ብቃት ያላቸው ተዋጊዎችና እጅግ ዘመናዊ በሆኑ መሳሪያዎች የተዋቀረ ሲሆን በውስጡ ብዙ ብርጌዶች ሲኖሩት ከእነዚህ መካከል እግረኛ፣ ብረት ለበስና መድፈኛ እንዲሁም የኮማንዶና አየር ወለድ ብርጌዶች የክፍለ ጦሩ ብርታት ናቸው። ይህ ክፍለ ጦር በሁለቱም የሊባኖስና እስራኤል ጦርነቶች ማለትም በመጀመሪያው የ1982 ጦርነት እንዲሁም በሁለተኛው የ2006 ጦርነት በሊባኖስ ዋና ከተማ ቤሩትና በደቡባዊ ሊባኖስ ከፍተኛ ተጋድሎ አድርገው ነበር። በዚህ ክፍለ ጦር በኩል የሚነሱ እጅግ አወዛጋቢ ነገሮች ያሉ ሲሆን ከነዛ መካከል ደግሞ በመጀመሪያው የሊባኖስ ጦርነት ወቅት ይህ ክፍለ ጦር የስደተኛ መጠለያ ጣቢያን ከሊባኖስ የክርስቲያን ክንፉ ካታይብ ጋር በመሆን ስደተኞቹ ላይ የዘር ማጥፋት ወንጀል ፈጽሟል ተብሎ ክስ ይቀርብበታል። በጊዜው ከመስከረም 16 እስከ 18 1982 ድረስ ወደ 800 ንጹሐን ደግሞ ሕይወታቸውን አጥተዋል ተብሏል። በወቅቱ የክፍለ ጦሩ አዛዥ የነበሩት ኮማንደር አሞስ ያሮን በስደተኞች ካምፕ ላይ ወታደሮቻቸው የፈጸሙትን ጥቃት ማስተባበል ሳይችሉ ቀርተዋል። በ2006ቱ ጦርነትም በተደጋጋሚ ክፍለ ጦሩ በንጹሐን ግድያ ይታማ የነበረ ሲሆን ይህ አደገኛ ተዋጊ ክፍለ ጦር አሁን ወደ ሊባኖስ ገብቷል። የእስራኤል መንግስት የ98ኛ ክፍለ ጦርን ወደ ሊባኖስ መግባት በይፋ ሳይናገር 36ኛ ክፍለ ጦር ብቻ በተልእኮ ላይ እንዳለ ገልጿል። ይህ በእንዲህ እንዳለ ደግሞ ለዓመታት የተደበቁ አደገኛ የእስራኤል ጦር ገመናዎች ወጥተዋል። ታዲያ በሰሞኑ የኢራን ጥቃትና የእስራኤል መከላከል ሂደት የወጡ ነባር አምስት አበይት ክስተቶችን እናሳያችሁ። እስራኤል በሊባኖስ ላይ እያደረሰች በቆየችው ጥቃት በ2 ሳምንት ብቻ ብዙ ሺዎች ሕይወታቸው ተቀጥፏል። ብዙዎች ቁስለኛ ሆነዋል። የሊባኖስ ዋና ከተማ ሕንፃዎቿ ወደ አመድነት ተቀይረዋል። ብዙ መቶ ሺዎች ደግሞ ሀገሪቱን ለቀው ወጥተዋል። የዚህ ጥቃት አንዱ አካል ደግሞ የሂዝቦላህ መሪ ሐሰን ናስረላህ 1 ቶን በሚመዝን የአሜሪካ ሰራሽ ቦምብ መገደሉ ሲሆን የአሜሪካው ፕሬዝዳንት ጆ ባይደን ደግሞ ግድያው ፍትሐዊ ነው ማለታቸው የቅርብ ጊዜ ትውስታ ነው። የጋዛ ጄኖሳይድ ተባብሶ ቀጥሏል። የመን ለሁለተኛ ጊዜ በእስራኤል ቦምብ እየተደበደበች ነው። ሊባኖስ እንዳይሆኑ ሆናለች። በፍጥነትም በክብደትም በ21ኛው ክፍለ ዘመን የተፈጸመ እንደዚህ አይነት አደገኛ ጥቃት ታይቶ አይታወቅም። እስራኤል ቀጠናውን በአንድ እግሩ ስታቆመው ዋሽንግተን በመሳሪያ ድጋፍ ከጎኗ ናት። ታዲያ የሊባኖሱ ጥቃትና አሁናዊ ሁኔታን ብታውቋቸው የምንላቸውን አምስት የእስራኤል ገመናዎች ወደ እናንተ ማድረስን እንቀጥላለን። አንደኛ፣ ሂዝቦላህን የፈጠረችው ራሷ እስራኤል ናት። በ1982 በሊባኖስ የተራዘመና መቅሰፍቱ በሚባለው የ15 ዓመት የእርስ በርስ ጦርነት ወቅት እስራኤል ወደ ሊባኖስ ዘልቃ በመግባት የሊባኖስ ገጠራማ ቦታዎችን ተቆጣጠረች። ከቦታዎቹ መካከል ደግሞ አብዛኞቹን የፍልስጤም መጠለያ ጣቢያዎችና በውስጡ የነበሩ ስደተኞችን ጨምሮ በታንክና በአየር ደበደበች። ወደ ሊባኖሷ ዋና ከተማ ቤሩትን በመጠጋት ከሊባኖስ ክርስቲያን ሚሊሻዎች ጋር በመሆን ሳብራና ሻቲላ የተባሉ የፍልስጤም የስደተኛ ጣቢያዎችን አወደመች። ብዙ ሺህ ስደተኞችን ጨፈጨፈች። በዚህ ወቅት ነበር ሂዝቦላህ እስራኤልን ለመመከት የተመሰረተው። ከዓመታት በኋላ የመካከለኛው ምስራቅ ከፈጠራቸው አደገኛ ኃይሎች መካከል የተሻለው ሂዝቦላህ ነው። ሁለተኛ፣ እስራኤል ሊባኖስን ለ15 ዓመታት ተቆጣጥራ ነበር። ከ1985 እስከ 2000 ድረስ ደቡባዊ ሊባኖስ በእስራኤል ቁጥጥር ስር ነበር። በጊዜው የእስራኤል ጦር በደቡብ ሊባኖስ የነበረውን ተቃዋሚ South Lebanon Army የተሰኘ የሚሊሻ ቡድን በመደገፍ በእጅ አዙር ቀጠናው ታስተዳድር ነበር። በጊዜው አካባቢው ላይ ይኖሩ የነበሩ ብዙ ሊባኖሳውያንና ፍልስጤማውያን በገፍ ወደ እስርና እንግልት እንዲሁም ሞት የተጋዙበት ወቅት ነበር። አምነስቲ ኢንተርናሽናል ባወጣው የሰብአዊ መብት አያያዝ ሪፖርት በወቅቱ እስረኞቹ ላይ ኢሰብአዊ የሆነ አሰቃቂ torture ና እንግልት ይፈጸም እንደነበር አረጋግጧል። ነገር ግን እስራኤል በጊዜው የማቆያ ቦታ ነበር እንጂ ማሰቃያ አልነበረም ትላለች። ከዓመታት በኋላ በድጋሚ እስራኤል ያኔ ወራው ወደ ነበረው ደቡባዊ ሊባኖስ ገብታለች። ዛሬ የሊባኖስ ከተማዎች አይሆኑ ከመሆናቸው ዓመታት ቀደም ብሎ እስራኤል በ2006 በድጋሚ ሊባኖስን ወራ ነበር። በወቅቱ ለ34 ቀናት በተከታታይ ባደረሰችው የሮኬት ጥቃት ከ1000 በላይ ሊባኖሳውያን ሲገደሉ መሰረተ ልማቶች ፈራርሰው ነበር። የማይረሳው ደግሞ ለሊባኖስ ሕፃናት በየቀኑ ወተት የሚያቀርበው ሊባን የወተት ፋብሪካ አንዱ ነበር። ሶስተኛ፣ ሂዝቦላህ ተራ ታጣቂ ብቻ አይደለም። ሂዝቦላህ በሊባኖስ የሚንቀሳቀስ ፖለቲካዊ ኃይል ያለው፣ በማህበረሰቡ ተቀባይነት ያገኘና እጅግ የጠነከረ ድርጅት እንጂ ወታደራዊ ኃይል ብቻ አይደለም። በእርግጥ ከዓመታት በፊት ወታደራዊ ኃይል ሆኖ ቢቋቋምም ከቆይታ በኋላ በሊባኖስ ውስጥ ከፍተኛ ሚና የሚጫወት ድርጅት መሆን ችሏል። ይህም ብቻ ሳይሆን በዲሞክራሲያዊ ምርጫ የሚያምን እንጂ እስራኤሎች እንደሚሉት የተጋነነ አምባገነንነት የሌለበት ተቋም ነው። ለዚህ ማሳያ ደግሞ ከሊባኖስ የእርስ በእርስ ጦርነት ማብቃት በኋላ ሂዝቦላህ በህዝባዊ ምርጫ አምኖ ተሳትፏል። ሀገሪቱ ካሏት ፖለቲካ ፓርቲዎች የላቀው ነው ሂዝቦላህ። አንድ ሊባኖሳዊ ሂዝቦላህ ላንተ ምንድን ነው ቢባል መልሱ አንድና አንድ ነው፣ ለእኔ የቆመ ድርጅት የሚል። በሀገሪቱ ይሄ ድርጅት ብዙ መሰረተ ልማቶችን አሟልቷል። ትምህርት ቤቶችና ሆስፒታሎች ገንብቷል። እስራኤል በ2000 ደቡባዊ ሊባኖስን ጥላ ስትወጣም አካባቢውን እንደ አዲስ ገንብቶታል። ምን ይሄ ብቻ፣ በእርስ በእርስ ጦርነቱ ወላጆቻቸውን ያጡ ሕፃናትን በኃላፊነት እያሳደገ ነበር። እስራኤል ወደ ሊባኖስ ብዙ ቶን ቦምቦችን ከማዝነቧ በፊት አሁን የቀድሞ ሊባኖስ ሰላም የለም። አሁን ቤሩት ውስጥ ስጋትና የፍርስራሽ አመድ እንጂ የተማሪዎች ጩኸት ጠፍቷል። አሁን ሆስፒታሎች በእስራኤል ቦምቦች ወድመው ያሉትም በቁስለኛ ተጨናንቀዋል። በ2 ሳምንት ለዓመታት የተገነቡት የጤናና የትምህርት ተቋማት አመድ ሆነዋል። አራተኛ፣ የሊባኖስ ሰላም በጋዛ እጅ ነው። በጋዛ የተኩስ አቁም ከተካሄደ በእርግጠኝነት ሊባኖስ ሰላም ታገኛለች ተብሎ ይጠበቃል። በታሪክም እንዳየነው የመካከለኛው ምስራቅ ታጣቂ ሚሊሻዎች በየትኛውም ሀገር ይገኙ እርስ በእርስ መደጋገፋቸው የማይቀር ነገር ነው። በተለየ ሁኔታ ደግሞ በእስራኤልና ሊባኖስ ድንበር አካባቢ ያሉ ኃይሎች በዚህም እስራኤል በጋዛ ለምታደርሰው እልቂት ባለፈው ዓመት ጥቅምት ሂዝቦላ ብዙ ሮኬቶችን ወደ እስራኤል ያዘነበ ሲሆን ድርጊቱ የሚያሳየው ደግሞ ድጋፍን ብቻ ነው። በወቅቱም አብዛኛው ጥቃት የከሸፈ ሲሆን ምንም አይነት የተመታ የእስራኤል ከተማ አልነበረም። በወቅቱ ሂዝቦላ እስራኤል በጋዛ የምታደርገውን ካላቆመች እኔም የሮኬት ጥቃቱን አላቆምም ብሎ የነበር ሲሆን ከቆይታ በኋላ በጋዛ የተደረገው የተኩስ አቁምን ተከትሎ የሂዝቦላ ዛቻና ማስፈራሪያም ጋብ ብሎ ነበር። አሁንም ቢሆን የእስራኤልና ሂዝቦላህ እንዲሁም የሌሎች አካላት ውጥረት ማርገቢያ መፍቻ ቁልፍ ያለው ጋዛ ላይ ብቻ ነው። አምስተኛ፣ የአሜሪካ የጦር ድጋፍ፣ የጦርነቱ ነዳጅ። ምንም እንኳን ነገሩ በእስራኤልና ሂዝቦላ መካከል ቢመስልም አሜሪካ ከጀርባ እንዳለች ግልጽ ነው። ታዲያ የአሁኑ የሊባኖስ እልቂትና ጦርነት እንዲቆም፣ ውጊያ እየተስፋፋ መላው መካከለኛ ምስራቅ በወላፈኑ ሳይዳረስ እንዲቆም የግድ የአሜሪካ የጦር መሳሪያ ድጋፍ መቆም አለበት። የአሜሪካው ፕሬዝዳንት ባይደን መስከረም 24 ለተባበሩት መንግስታት ጠቅላላ ጉባኤ ባደረጉት የመጨረሻ ንግግር ይህን ጦርነት የምናቆምበት ጊዜ ነው ቢሉም ድርጊታቸው ግን ተቃራኒ ነው። ከነሐሴ ወር ጀምሮ እስራኤል በጋዛ ለወራት በደል ስትበደል ከርማ አብሶም ሊባኖስን በመውረር ሀገሪቱን እንዳልሆነ ብታደርጋትም አሜሪካ ለእስራኤል የ20 ቢሊዮን ዶላር የጦር መሳሪያ ድጋፍ ወደ እስራኤል እንዲዘዋወር አጽድቋል።
ውድ የሰሞነኛ ቤተሰቦች፣ በእስራኤልና በሊባኖሱ ሂዝቦላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። እስራኤል ካሳለፍነው ሳምንት ጀምሮ መጠኑ ከፍ ያለ የአየር ጥቃት በሊባኖስ ላይ እየፈጸመች ሲሆን፣ ከቀናት በፊት ደግሞ እግረኛ ጦሯን ወደ ደቡባዊ ሊባኖስ አስገብታ እየተዋጋች ትገኛለች። ሂዝቦላህ ለእስራኤል እየሰጠ በሚገኘው ምላሽ እስከ ዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባለስቲክ ሚሳይሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት ፈጽሟል። የነገሩ መጨረሻ ምንነት የማይታወቅ ቢሆንም፣ እኛ መፍትሄ ሊሆኑ ይችላሉ ያልናቸውንና ብታውቋቸው ብለን ያዘጋጀንላችሁን መረጃ በዚሁ እናብቃ። Subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑን። እኛም ትኩስና ጥንቅቅ ያሉ መረጃዎችን ሳንደክም ወደ እናንተ እናደርሳለን። ሰላም በምድራችን ላይ ይስፈን። ሰላም።